አርዕስተ ዜና። በ12ኛ ክፍል ብሔራዊ ፈተና እርማት ላይ ስህተት መፈጸሙን ማረጋገጡን የሕዝብ እንባ ጠባቂ ተቋም ገለጸ። የዋግምራ ብሔረሰብ ዞን ነዋሪዎች መንግስት ህወሓትን ከቀያቸው እንዲያስወጣላቸው ጠየቁ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ የነበሩት አቶ ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው መልቀቃቸው ተገለጸ። ለኢትዮጵያ አደገኛ እንደሆነ የተነገረለት HR 6600 ረቂቅ ህግ ዛሬ ለአሜሪካ ህግ መወሰኛ ምክር ቤት ይቀርባል። በእስር ላይ የሚገኙ የቀድሞ የትግራይ ጊዜያዊ አስተዳደር አመራሮች ፍርድ ቤት መቅረባቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የመጋቢት 14 2014 አውደ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። በርካታ መረጃዎችን ወደ እናንተ እናደርሳለን። ፍቅርተ ከበደ አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በ12ኛ ክፍል ብሔራዊ ፈተና እርማት ላይ ስህተት መፈጸሙን ማረጋገጡን የሕዝብ እንባ ጠባቂ ተቋም ገለጸ። የሕዝብ እንባ ጠባቂ ተቋም ወደ ሀገር አቀፍ ፈተናዎች ኤጀንሲ መርማሪ ቡድን በመላክ ባደረገው ምርመራ በተለይ በሁለተኛ ዙር የ12ኛ ክፍል ብሔራዊ ፈተና እርማት ላይ ስህተት መፈጸሙን አረጋግጫለሁ ሲል ዛሬ ባወጣው መግለጫ አስታውቋል። የትምህርት ሚኒስቴር በጦርነት ውስጥ ለተፈተኑ ተማሪዎች የተለየ የዩኒቨርሲቲ መግቢያ ነጥብ አይኖርም ማለቱንም ተቋሙ ነቅፏል። ራሄል አንሙት ተጨማሪ ዘገባ አላት።
ከወራት በፊት በሁለት ዙር የተሰጠውን የ12ኛ ክፍል ብሔራዊ ፈተና ውጤት ተከትሎ የፈተና እርማት ስህተት መፈጠሩን የሚገልጹ ቅሬታዎች ሲደመጡ የቆየ ሲሆን፣ የትምህርት ሚኒስቴር ከሳምንት በፊት የከፍተኛ ትምህርት ተቋማትን መግቢያ ነጥብን ይፋ ካደረገ በኋላም ቅሬታዎች ቀጥለዋል። በተለይ ህወሓት በወረራ ይዟቸው በነበሩ የአማራ ክልል አካባቢዎች ፈተናውን የወሰዱ ተማሪዎችን ጉዳይ በተመለከተ መፍትሄ እንዲሰጥ የክልሉ ትምህርት ቢሮ ኮሚቴ በማዋቀር ጉዳዩን እየተከታተለ ሲሆን፣ የህዝብ እንባ ጠባቂ ተቋም ዛሬ ባወጣው መግለጫ በ12ኛ ክፍል ብሔራዊ ፈተና እርማት ላይ ስህተት መፈጸሙን አረጋግጫለሁም ብሏል። በእነዚህ አካባቢዎች የተማሪዎች ውጤት በከፍተኛ ደረጃ ማሽቆልቆሉ ቢገለጽም፣ የትምህርት ሚኒስቴር የጸጥታ ችግር በነበረባቸው አካባቢዎች ለተፈተኑ ተማሪዎች የተለየ የዩኒቨርሲቲ መግቢያ ነጥብ አይኖርም ማለቱን መዘገባችን ይታወሳል። የህዝብ እንባ ጠባቂ ተቋም ወደ ሀገር አቀፍ ፈተናዎች ኤጀንሲ መርማሪ ቦርድ በመላክ ምርመራ ማድረጉን ገልጾ በተለይ የሁለተኛ ዙር ፈተና እርማት ላይ ስህተቶች መፈጠራቸውን አረጋግጧል። ተቋሙ ዛሬ ባወጣው መግለጫ ቅሬታ ላቀረቡ ተፈታኝ ተማሪዎች ድጋሜ እርማት በተደረገ ወቅት ስህተት መፈጠሩን ያመላክታሉ ያለ ሲሆን፣ የማስተካከያ እርማቶችና ውጤቶች መከሰታቸውን፣ በእርማት ሂደቱ ላይ ችግሮች መፈጠራቸውን ያረጋግጣሉም ብሏል። የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ከሳምንት በፊት በሰጡት መግለጫ የጸጥታ ችግር ያጋጠማቸውን አካባቢዎች በተመለከተ የተለየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና አልተገኘም ማለታቸውን መዘገባችን አይዘነጋም። የሚኒስትሩን መግለጫ የተቃወመው ተቋሙ በተለይም በአፋር፣ በአማራና በቤኒሻንጉል ጉሙዝ ክልል በጦርነትና በጸጥታ ችግሮች ውስጥ የተፈተኑ ተማሪዎች ጉዳይ በአግባቡ ሳይፈተሽ የዩኒቨርሲቲ መግቢያ ነጥብ ጉዳይ የሚታይ ነገር የለም ማለት በመልካም አስተዳደር መርሆች ተገቢ ያለመሆኑን ገልጿል። በሁለተኛ ዙር የዩኒቨርሲቲ መግቢያ ፈተና የወሰዱ ተማሪዎች የፈተና እርማት ሂደት ላይ ስህተቶች መፈጠራቸው ይታወቃል ያለው ተቋሙ የሀገር አቀፍ ፈተናዎች ኤጀንሲ ተጨማሪ ስህተት አለመኖሩን አረጋግጦ ምላሽ እንዲሰጥ አሳስበዋል። ኤጀንሲው ከሁሉም የሀገሪቱ አካባቢዎች ከተፈታኝ ተማሪዎችና ወላጆች የሚቀርቡ አቤቱታዎችን ያለምንም ገደብ በአካል ጭምር በመቀበል ለቅሬታዎቹ ግልጽና ምክንያታዊ ምላሽ እንዲሰጥና እየተሰጡ ያሉ ምላሾችም በአግባቡ እየታዩ ማጣራት እየተደረገባቸው ስለመሆናቸው ቁጥጥር እንዲደረግም ጠይቋል። የትምህርት ሚኒስቴር በጦርነት ወይም የጸጥታ ችግር በነበረባቸው አካባቢዎች የተመዘገበውን የተማሪዎችን ውጤት በአንጻራዊነት ሰላም በነበረባቸው አካባቢዎች ከተፈተኑ ተማሪዎች ውጤት ጋራ ያለውን ልዩነት ወይም ተቀራራቢነት በማየትና የዩኒቨርሲቲ መግቢያ ነጥብ ላይ የሚኖረውን ተጽዕኖ ዳግም እንዲያይም የሕዝብ እንባ ጠባቂ ተቋም አሳስቧል።
የዋግምራ ብሔረሰብ ዞን ነዋሪዎች መንግስት ህወሓትን ከቀያቸው እንዲያስወጣላቸው ጠየቁ። በአማራ ክልል ህወሓት ከተቆጣጠራቸው የዋግ ህምራ ዞን ቦታዎች ከ61 ሺህ በላይ ሰዎች መፈናቀላቸውን ዞኑ አስታውቋል።
በዞኑ በህወሓት ቁጥጥር ስር የሚገኙ ወረዳዎች ነዋሪዎች መንግስት ነጻ እንዲያወጣቸውና ወደ መኖሪያ ቀያቸው እንዲመልሳቸውም ጠይቀዋል። የዞኑ የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሱ በበኩላቸው በዞኑ የሚገኙ በርካታ ቀበሌዎች በህወሓት ቁጥጥር ስር መሆናቸውን አንስተው መንግስት አካባቢዎቹን ከህወሓት ነጻ ማውጣት እንዳለበት ጠቁመዋል። ካሰኝርጋ።
የህወሓት ታጣቂ ቡድን በአማራና አፋር አጎራባች ክልሎች የተወሰኑ ዞኖችን ለወራት የዘለቀ ወረራ በመፈጸም ቁሳዊና አካላዊ ጉዳት ብሎም በርካታ ቁጥር ያለው የሰው ህይወትን የቀጠፈ ጦርነት በማካሄድ ጉዳት ማድረሱ የሚታወስ ነው። ምንም እንኳን የኢትዮጵያ መንግስት ህወሓትን ማሸነፉንና ከአማራ ክልል ማስወጣቱን ቢገልጽም በአማራ ክልል በዋግምራ ብሔረሰብ አስተዳደር ዞን በሚገኙ አራት ወረዳዎች ብቻ 39 ቀበሌዎች በህወሓት ኃይሎች ቁጥጥር ስር መሆናቸውን የዞኑ መረጃ ያሳያል። ህወሓት ከተቆጣጠራቸው የዋግምራ ዞን ቦታዎች ከ61 ሺህ በላይ ሰዎች መፈናቀላቸውን ዞኑ አስታውቋል። ከዚህ ጋር ተያይዞ በተለይም በአማራ ክልል በዋግኽምራ ብሔረሰብ ዞን በህወሓት ቁጥጥር ስር የሚገኙ ወረዳዎች ነዋሪዎቹ መንግስት ነፃ እንዲያወጣቸውና ወደ መኖሪያ ቀያቸው እንዲመልሳቸው ጠይቀዋል። አሁን ላይ በህወሓት ቡድን ወረራ ምክንያት ከአበርገሌ፣ ከዝቋላ፣ ከዛታ፣ ከጻግብጅና ሰቆጣ ዙሪያ፣ ከኦፍላ ወረዳዎችና አላማጣ ከተማ የተፈናቀሉ ዜጎች ሰቆጣና ዝቋላ መሆናቸው ተገልጿል። በዞኑ አሁን ላይ 61668 ተፈናቃዮች እንዳሉት ዞኑ የገለጸ ሲሆን ከዚህ ውስጥ መጠለያ ጣቢያዎች ውስጥ የገቡት 18748 ብቻ ናቸው ተብሏል። ምንም እንኳን ከ18000 በላይ ተፈናቃዮች መጠለያ ጣቢያ የገቡ ቢሆንም በመደበኛ መጠለያ ጣቢያዎች የሚገኙት ግን ከ2000 በታች እንደሆኑም ነው ዞኑ ጨምሮ የገለጸው። ከዋግኽምራ ብሔረሰብ አስተዳደር ዞን ዝቋላ ወረዳ ደብረ አባይ አካባቢ ተፈናቅለው ጽጽቃ ቴክኒክና ሙያ ኮሌጅ ጊዜያዊ መጠለያ ጣቢያ የሚገኙ ተፈናቃዮች እንደገለጹት አሁን ላይ ንብረታቸው ስለተዘረፈባቸው ተስፋ መቁረጣቸውንና እርዳታ ጠባቂ መሆናቸውን ተናግረዋል። ከሰሞኑ በዞኑ ረሃብ መከሰቱን በተመለከተ ጥያቄ የቀረበላቸው የዞኑ የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሱ ረሃብ አለም የለም ለማለት አስቸጋሪ እንደሆነ ነው የገለጹት። አሁን ላይ ችግር ላይ ላለው ዞን እርዳታ የሚያቀርቡ ድርጅቶች እንዳሉ ያነሱት ኃላፊው አቶ ከፍያለው ዜጎቹ የሚያገኙትን እርዳታ ለማብሰልና በአግባቡ ለመመገብ ግን የመብራትና ተያያዥ ችግሮች እንዳሉ አንስተዋል። በመብራትና በወፍጮ አለመኖር ምክንያት ህጻናትና እናቶች በየዕለቱ ሰዓቱን ጠብቀው ባለመመገባቸው ሰውነታቸው እንደተጎዳ ነው ኃላፊው ጨምረው የገለጹት። አሁን ላይ ይህ ችግር እየተከሰተ ያለው በዋግኽምራ ብሔረሰብ አስተዳደር ዞን የሚገኙ በርካታ ቀበሌዎች በህወሓት ቁጥጥር ስር በመሆናቸው ነው ያሉት የዞኑ ኮሚኒኬሽን ኃላፊ መንግስት አካባቢዎችን ከህወሓት ነጻ ማውጣት እንዳለበት ጠይቀዋል። የአካባቢው ነዋሪዎች እርዳታ ከሚመጣላቸው ወደ ቀያቸው መመለስ እንደሚመርጡ የተናገሩት ኃላፊው ዜጎቹ ከሁሉም አይነት እርዳታዎች ውጪ ከሆኑ 17 ወራት የተቆጠሩት ነጻ ባለመውጣታችን ነው ብለዋል። የዋግኽምራ ብሔረሰብ አስተዳደር ዞን አካባቢዎቹ በ2011 ዓ.ም በድርቅ፣ በ2012 ዓ.ም በአንበጣ፣ በ2013 ዓ.ም ደግሞ በጦርነት በመቆየታቸው ችግሩ ከፍተኛ እንደሆነ ተገልጿል። ዞኑ በህወሓት ከመያዙ አስቀድሞ 54% የሚሆነው ማህበረሰብ በቀጥታ ተረጂ የነበረ ሲሆን ከ30% በላይ ህዝብ ደግሞ በሴፍቲኔት መርሃ ግብር የሚረዳ እንደነበር መረጃዎቹ ያመለክታሉ።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመና ራቢያ ከድር እንደሚከተለው ያቀርቡታል።
የኦሮሚያ ብልጽግና የአሸባሪው ሸኔ የሚፈጽመውን ጥቃት ለማስቆም የፌዴራል መንግስት እንዲገባበት ጠቆመ። በተለያዩ የኦሮሚያ ክልል አካባቢዎች ዜጎችን የሚያፈናቅለው አሸባሪውን ሸኔ ለማስቆም የፌዴራል መንግስት እንዲገባበት እየተደረገ መሆኑን የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ ፍቃዱ ተሰማ ገልጸዋል። በባህር ዳር እየተካሄደ ባለው የህዝብ ውይይት የተገኙት ኃላፊው አማራና ኦሮሞ ከጥንት ጀምሮ አብረው የኖሩ ወደፊትም አብረው የሚኖሩ ህዝቦች ናቸው ብለዋል። አሸባሪው ሸኔ በኦሮሚያ ክልል ግድያ፣ ማፈናቀልና ዝርፊያ እየፈጸመ በመሆኑ አስቸኳይ እርዳታ ያስፈልጋል ነው ያሉት። በሻሸመኔ፣ በወለጋና በተለያዩ የክልሉ አካባቢዎች የኦሮሞ ህዝብ አማራ ወንድሙን እንዳይገድል ራሱን መስዋዕት እስከ ማድረግ የደረሰ ነው። ይህም ሁለቱ ህዝቦች ትስስራቸው ጠንካራ መሆኑን ያሳያል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይናው የአውሮፕላን አደጋ የተሰማቸውን ሀዘን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይናው የኢስተርን አየር መንገድ በረራ ቁጥር MU 735 በደረሰው የአውሮፕላን አደጋ የተሰማቸውን ጥልቅ ሀዘን ለቻይና ህዝብና መንግስት ገልጸዋል። ጠቅላይ ሚኒስትሩ በኢትዮጵያ ህዝብና መንግስት እንዲሁም በራሳቸው ስም ለቻይናው ፕሬዚዳንት ሺ ጂንፒንግ በላኩት ደብዳቤ በደረሰው አደጋ ህይወታቸውን ላጡ ዜጎች ቤተሰቦች መጽናናትን መመኘታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት አስታውቋል። ከትላንት በስቲያ 132 ሰዎችን አሳፍሮ የነበረ ቦይንግ 737 አውሮፕላን በደቡባዊ ቻይና ተከስክሶ ምንም ሰው አለመትረፉን መዘገባችን ይታወሳል።
በመዲናዋ በአፈር መደርመስ ምክንያት የሰው ሕይወት አለፈ። በአዲስ አበባ ከተማ የካ ክፍለ ከተማ ወረዳ 7 በአፈር መደርመስ ምክንያት የአንድ ሰው ሕይወት ማለፉን የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በወረዳው ቀበና ኪዳነ ምሕረት አካባቢ ለህንፃ ግንባታ መሰረት በቁፋሮ ላይ ያሉ የተቆፈረው አፈር በሰዎች ላይ ተደርምሶ ነው የአንድ ሰው ሕይወት ያለፈው። የኮሚሽኑ ፈልጎ ማዳን ሰራተኞች ባደረጉት ርብርብ አንድ ሰው ማትረፍ መቻሉንና ወደ ሕክምና ማዕከል መወሰዱን ከአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ያገኘነው መረጃ ያመለክታል። መጪው ክረምት ጊዜ በመሆኑ መሰል አደጋዎች እንዳይከሰቱ በግንባታ ስራ ላይ ተሰማርተው የሚገኙ የግንባታ ባለሙያዎችና የሚመለከተው አካል ተገቢውን ጥንቃቄ እንዲያደርጉ ኮሚሽኑ ጥሪ አቅርቧል። የመገናኛ ብዙሃን ባለስልጣን ጠቅላይ ሚኒስቴሩ ከዶክተር ደብረጽዮን ጋር በስልክ ተወያዩ የሚለው መረጃ ያሰራጨውን ጋዜጠኛ አስጠነቀቀ። የዘ ኢኮኖሚስት ጋዜጣ የኢትዮጵያ ወኪል ጋዜጠኛ ቶማስ ጋርድነር ሰሞኑን ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይተዋል በሚል በትዊተር የትስስር ገጹ ያሰራጨው መረጃ መንግስት ሐሰት ነው ማለቱን መዘገባችን ይታወሳል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዛሬ ባወጣው ይፋዊ ደብዳቤ ጋዜጠኛው ያሰራጨው ዘገባ መመልከቱን ጠቅሶ ዘገባው በአግባቡ ምንጭ ያልተጠቀሰና የሚመለከታቸውን የመንግስት ባለስልጣናት ሀሳብ ያላካተተ መሆኑንም ገልጸዋል። ጋዜጠኛው ሙያውንና ዘገባውን ሊያደርስ በሚችል ጉዳት ትኩረት አላደረገም በማለት ማስጠንቀቂያ መስጠቱን ባለስልጣኑ አስታውቋል። ባለስልጣኑ አክሎም ጋዜጠኛው የሚያወጣቸው ዘገባዎች የሚያደርሱትን ጉዳት በተመለከተ ጥንቃቄ እንዲያደርግና ብሔራዊ ጥቅምን እንደማይጎዳ እርግጠኛ መሆን እንዳለበት አሳስቧል።
የኢትዮጵያ አየር መንገድ ግሩፕ ዋና አስፈጻሚ የነበሩት ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው መልቀቃቸው ተገለጸ። አቶ ተወልደ ከኃላፊነታቸው በፈቃዳቸው መልቀቃቸውን ለተቋሙ ሰራተኞች በኢሜይል ማሳወቃቸውን አልአይን አማርኛ ያገኘው መረጃ ያመለክታል። ዋና ስራ አስፈጻሚው ከኃላፊነታቸው የለቀቁት ከጤና ጋር በተገናኘ መሆኑም ተገልጿል። አቶ ተወልደ ገብረ ማርያም ሕክምናቸውን በአሜሪካ እየተከታተሉ ሲሆን ወደ አሜሪካ ያቀኑትም ከግማሽ ዓመት በፊት ነበር። አሜሪካ እያሉም ስራቸውን እዛው በሚገኘው የአየር መንገዱ ቢሮ ውስጥ ሲሰሩ እንደነበር መግለጻቸው የሚታወስ ነው። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት ለ11 ዓመታት መርተዋል። ዋና ስራ አስፈጻሚው ከኃላፊነት ባለፈም ተቋሙን በድምሩ ለ37 ዓመታትም አገልግለዋል። አቶ ተወልደ ሰራተኞቻቸው እስካሁን አብረዋቸው ስለሰሩ የምስጋና መልእክት ጽፈውላቸዋል ተብሏል።
ለኢትዮጵያ አደገኛ እንደሆነ የተነገረለት HR 6600 ረቂቅ ሕግ ዛሬ ለአሜሪካ ሕግ መወሰኛ ምክር ቤት ይቀርባል። በሰሜኑ ጦርነት በሰብአዊ መብት ጥሰት በተሳተፉ አካላትና በጦርነቱ ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ ለመጣል ያለመ እንዲሁም ኢትዮጵያ ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ያደርጋል የተባለለት HR 6600 ረቂቅ ሕግ ዛሬ ለሀገሪቱ የሕግ መወሰኛ ምክር ቤት ቀርቦ ውሳኔ ይሰጥበታል ተብሎ ይጠበቃል። ዝርዝር ዘገባ አለን። ለአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የቀረበው HR 6600 የተሰኘው ረቂቅ ሕግ ዛሬ ለሀገሪቱ የሕግ መወሰኛ ምክር ቤት ቀርቦ ውሳኔ ይሰጥበታል ተብሎ ይጠበቃል። ከሰሜኑ ጦርነት ጋር በተገናኘ በሰብአዊ መብት ጥሰት በተሳተፉ አካላትና በጦርነቱ ተጠያቂ ናቸው ባላቸው ግለሰቦች ላይ ማዕቀብ ለመጣል ያለመው HR 6600 አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንደምታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ማስቻል የሚሉ ሀሳቦችን መያዙ ተመላክቷል። በተጨማሪም በጦርነቱ ተሳትፈዋል በተባሉ የኢትዮጵያና የኤርትራ የጸጥታ ተቋማት ባለስልጣናትና የመንግስት አካላት ላይ ጠንከር ያሉ እርምጃዎችን ለመውሰድ ያስችላል ተብሎ የተዘጋጀው ረቂቁ በአሜሪካ ሕግ መወሰኛ ምክር ቤት ከጸደቀ በቀጣይ ለሕግ አውጪ ምክር ቤት ቀርቦ በመጨረሻም በፕሬዝዳንት ጆ ባይደን ተፈርሞ ተፈጻሚ ሊሆን እንደሚችል ታውቋል። ረቂቅ ሕጉ በኢትዮጵያ በተለይ በትግራይ ክልል ጦርነት በተፈጸሙ ሰብአዊ ወንጀሎች ላይ የተሳተፉ አካላትን ተጠያቂ ለማድረግና በኢትዮጵያ ሰላም ለማስፈን ያለመ መሆኑን የተገለጸው። ረቂቅ ሕጉ ወደ ሕግ መወሰኛ ምክር ቤት ሲላክ S 3199 ተብሎ የተመዘገበ ሲሆን ረቂቁ ይፋ ከመደረጉ ጀምሮ ሀሳቡን የሚቃወሙ ኢትዮጵያውያን የዳያስፖራ አባላት በሰላማዊ ሰልፍ እየተቃወሙት ይገኛሉ። ይህንኑ ረቂቅ የሚቃወም ሰላማዊ ሰልፍም የፊታችን ሰኞ በዋሽንግተን ዲሲ መጠራቱንም በአሜሪካ የኢትዮጵያ ኤምባሲ አስታውቋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአሜሪካ የሚኖሩ ኢትዮጵያውያን ዳያስፖራዎች በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀደው ረቂቅ ሕግ እንዳይጸድቅ ዘመቻ እንዲያደርጉ በቪዲዮ ባደረጉት ውይይት ጥሪ አቅርበዋል። በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ በተመሳሳይ ኢትዮጵያ የራሷን ሉዓላዊ መብት እንዳታስጠብቅ፣ በጸጥታው ዘርፍ እንዳትደራጅ እንዲሁም በንግድና በኢንቨስትመንት ዘርፍ እንዳትጠናከር የሚያደርግ፣ በጦርነቱ የተዳከሙ አካባቢዎችን መልሰው እንዳያገግሙ የሚያግዝ እርዳታና ድጋፍ እንዳታገኝ የሚያደርግ እንደሆነ ተናግረዋል። በተጨማሪም በጦርነቱ ጉዳት የደረሰበትን ሕዝብ ፈጥኖ እንዳይቋቋም የሚያደርጉና የወደሙ የመሰረተ ልማቶች ፈጥነው እንዳይሰሩ የውጭ ብድርና እርዳታ የሚያስከለክሉ መሆናቸውን ነው አምባሳደሩ ያመለከቱት። ይህ በእንዲህ እንዳለ ረቂቅ ሕጉ በአንዳንድ የሕግ መወሰኛ ምክር ቤት አባላት የተገፋና በአሜሪካ መንግስት በኩል የተወሰነ ተደርጎ መወሰድ እንደሌለበት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መናገራቸውን የሪፖርተር ዘገባ ያመለክታል። ረቂቁ የአሜሪካ መንግስት አቋም አይደለም ያሉት ቃል አቀባዩ አምባሳደር ዲና በኢትዮጵያ አገራዊ ምክክር ኮሚሽን ተቋቁሞ አገራዊ ምክክር ሊካሄድ እየተሰራ ባለበትና አስቸኳይ ጊዜ አዋጅ ተነስቶ የፖለቲካ እስረኞች መፈታታቸውን በማስታወስ በህዝብ በተመረጠ መንግስት ላይ ይህንን አይነት እርምጃ መውሰድ አስፈላጊ አለመሆኑን ለአሜሪካ መንግስት የማስረዳትና ለኮንግረስ አባላት መልእክት የማድረስ ስራ ይከናወናል ብለዋል። በእስር ላይ የሚገኙ የቀድሞ የትግራይ ጊዜያዊ አስተዳደር አመራሮች ፍርድ ቤት መቅረባቸውን ኢሰመኮ ገለጸ። በአፋር ክልል አዋሽ 7 በእስር ላይ ይገኛሉ የተባሉት የትግራይ ክልል ጊዜያዊ አስተዳደር የቀድሞ አመራርና አባላት በክልሉ በሚገኘው አዋሽ 7 ፍርድ ቤት ቀርበው ለ14 ቀናት ተጨማሪ የምርመራ ጊዜ እንደተፈቀደ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። ታሳሪዎቹ ከህወሓት አመራሮች ጋር ተባብረዋል በሚል በሽብር ወንጀል መጠርጠራቸውንም ለማወቅ ተችሏል። ኃይለማርያም ተገኝ እንደሚከተለው ያቀርበዋል።
በአፋር ክልል አዋሽ 7 በእስር ላይ ይገኛሉ የተባሉት የትግራይ ክልል ጊዜያዊ አስተዳደር የቀድሞ አመራርና አባላት በክልሉ በሚገኘው አዋሽ 7 ፍርድ ቤት ቀርበው ለ14 ቀናት ተጨማሪ የምርመራ ጊዜ እንደተፈቀደ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። ፖሊስ ምርመራውን አለማጠናቀቁን አስረድቶ ለተጨማሪ ምርመራ 14 ቀናት እንዲፈቀድለት በመጠየቁ ፍርድ ቤቱም የተጠየቀውን ጊዜ በመፍቀድ ታስረው እንዲቆዩ ትዕዛዝ መስጠቱን የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለን ጠቅሶ ሪፖርተር ዘግቧል። የታሳሪዎችን ጉዳይ በተመለከተ ኮሚሽኑ ክትትል እያደረገ መሆኑን የገለጹት ዶክተር ዳንኤል በቀለ ጉዳዩ ለምን በአፋር ክልል ፍርድ ቤት እንደቀረበና ለእስሩ ምክንያት የሆኑትን ጉዳዮች በተመለከተ ግልጽ የሆነ መረጃ የለም ማለታቸውንም ዘገባው አክሏል። በእስር ላይ የሚገኙት የጊዜያዊ አስተዳደሩ የቀድሞ አባላትና ኃላፊዎችን ብዛትና ስም ዝርዝር ያልገለጹት ዋና ኮሚሽነሩ ኢሰመኮ ስለ ጉዳዩ ከሚመለከታቸው ኃላፊዎች ጋር በመነጋገር ክትትሉን እንደሚቀጥል አስረድተዋል። ኮሚሽኑ የታሳሪዎቹን ብዛት ባይገልጽም 13 የጊዜያዊ አስተዳደሩ የቀድሞ አባላትና አመራሮች እንዲሁም አንድ ከታሳሪዎቹ ጋር የተያዘ ግለሰብ በአፋር ክልል ዞን 5 በርታ በተባለ እስር ቤት ውስጥ እንደሚገኙ ሪፖርተር ለታሳሪዎቹ ቅርበት ያላቸው ምንጮቹን ጠቅሶ አስነብቧል። በጊዜያዊ አስተዳደሩ ስር የቀድሞ የመቀሌ ከተማ ትራንስፖርት ቢሮ ኃላፊ የነበሩትን አቶ ከበደ አሰፋን ጨምሮ ታሳሪዎቹ ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊት ሰሜን እዝ ላይ በተፈጸመው ጥቃት ላይ ከህወሓት አመራሮች ጋር ተባብረዋል በሚል በሽብር ወንጀል መጠርጠራቸውንም ዘገባው ጠቅሷል። የታሳሪዎቹ ጉዳይ የቀረበለት የወረዳው ፍርድ ቤት የሽብር ወንጀልን የመመልከት ስልጣን ካለው የፌዴራል ፍርድ ቤት ውክልና ስላገኘ ተጠርጣሪዎቹን ፍርድ ቤት ያቀረበው የፌዴራል ፖሊስ የጠየቀውን የ14 ቀናት የምርመራ ጊዜ ፈቅዷል። ተከሳሾቹ ለእስር በተዳረጉበት ጉዳይ መጠየቅ ካለባቸው በተያዙበትና በሚኖሩበት አዲስ አበባ ከተማ መሆን እንዳለበት መናገራቸውም ተገልጿል። በየካቲት መጨረሻና መጋቢት ወራት መጀመሪያ ቀናት ላይ ለእስር ከተዳረጉት ግለሰቦች ውስጥም 10ሩ በቁጥጥር ስር የዋሉት በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 9 ከሚገኘው የሔዋኗ ራዕይ ከተሰኘ የበጎ አድራጎት ማህበር እንደሆነና ቀሪዎቹ ከተለያዩ ቦታዎች መወሰዳቸውንም ነው ዘገባው ያመለከተው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ተከታትለን እንመለስ።
የመንግስት ዩኒቨርሲቲዎችን የሚቀላቀሉ ተማሪዎች የዩኒቨርሲቲና የትምህርት መስጫ ምርጫ ቀን ተራዘመ። በመንግስት ዩኒቨርሲቲዎች ለመመደብ ውጤት ላመጡ ተማሪዎች የተቋምና የትምህርት መስክ ምርጫ የማመልከቻ ቀን መራዘሙን የትምህርት ሚኒስቴር አስታውቋል። በ2013 የ12ኛ ክፍል መልቀቂያ ፈተናን ወስደው ባስመዘገቡት ውጤት መሰረት በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችላቸው ተማሪዎች ከዚህ ቀደም የተቋምና የመስክ ምርጫ አድርገው ነበር። ስለሆነም ተማሪዎች ትምህርት ሚኒስቴር በቅርቡ ምደባ የሚያደርግ መሆኑን አውቀው የዩኒቨርሲቲዎችን የቅበላ አቅም፣ የተማሪዎች አማካይ ውጤት አፈጻጸም ከግንዛቤ በማስገባት የዩኒቨርሲቲ ምርጫቸው እስከ መጋቢት 19 ቀን 2014 ድረስ እንዲያስተካክሉ አሳስቧል። በሌላ በኩል በጤናና ልዩ ልዩ ጉዳዮች ምደባ በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎች መረጃቸውን እስከ መጋቢት 19 ቀን 2014 ድረስ እንዲልኩ ነው የትምህርት ሚኒስቴር የገለጸው።
በኢትዮጵያ በዓመት ውስጥ ለ211 ሰዎች የአይን ብሌን ንቅለ ተከላ መካሄዱ ተገለጸ። በኢትዮጵያ ባለፈው የፈረንጆች ዓመት ለ211 ሰዎች የተሳካ የአይን ብሌን ንቅለ ተከላ መደረጉን የኢትዮጵያ የአይን ባንክ ገልጿል። በአይን ባንኩ የግንዛቤ አስተባባሪ አቶ ነጋ ደምሴ በአይን ብሌን ጠባሳ ምክንያት የሚከሰተውን አይነ ስውርነት ለማጥፋት በርካታ የአይን ብሌን የማሰባሰብ ስራዎችን ባንኩ እያካሄደ መሆኑን ጠቁመዋል። ይህንንም ተከትሎ ተቋሙን ፈቃደኛ የሆኑ ሰዎችን የአይን ብሌን በመሰብሰብ ንቅለ ተከላውን ለሚያከናውኑ የሕክምና ተቋማት እያሰራጨ መሆኑን ገልጸዋል። ለአብነትም ባለፈው የፈረንጆች ዓመት እነዚህ ተቋማት ለ211 ሰዎች የተሳካ የአይን ብሌን ንቅለ ተከላ በማድረግ ብርሃናቸውን እንዲያገኙ መደረጉን አስተባባሪው ተናግረዋል። የአይን ብሌን ጠባሳ ሰዎችን ሙሉ ለሙሉ ማየት የተሳናቸው ሊያደርግ እንደሚችል የገለጹት አቶ ነጋ ሕክምና ካገኘ ግን ሊድን እንደሚችል ተናግረዋል። የአይን ጠባሳ ሊድን የሚችለው ሰዎች ከህልፈታቸው በኋላ በሚለግሱት የአይን ብሌን መሆኑን ተናግረው ህብረተሰቡ አይን ብሌኑን እንዲለግስ አስተባባሪው ጥሪ አቅርበዋል።
የሮታ ቫይረስ በቤንሻንጉል ጉሙዝ ክልል 549 ህጻናት ላይ መከሰቱን የክልሉ ጤና ቢሮ አስታወቀ። የሮታ ቫይረስ በቤንሻንጉል ጉሙዝ ክልል በኩርሙክ፣ በሸርቆሌ ወረዳና አሶሳ ከተማ መከሰቱን የክልሉ ጤና ቢሮ አስታውቋል። ቫይረሱ በአብዛኛው ህጻናት ላይ የሚከሰትና ለሞት የሚዳርግ በመሆኑ ህብረተሰቡ የአካባቢውንና የግል ንጽህናውን በአግባቡ መጠበቅ እንዳለበት ቢሮ አስታውቋል። የክልሉ ጤና ቢሮ የህብረተሰብ ጤና አደጋ አስተዳደር ዳይሬክተር ተወካይ አቶ ፍቃዱ አያሌው እንዳሉት ቫይረሱ በክልሉ ከ2005 ጀምሮ መከሰቱን ገልጸው ቫይረሱ ትኩሳት፣ ትውከትና የተቅማጥ ምልክት የሚያሳይ መሆኑንም ተናግረዋል። ቫይረሱ ሁሉንም የህብረተሰብ ክፍሎች የሚያጠቃ ቢሆንም ከ5 ዓመት በታች የሆኑ ህጻናትን ለከፋ ጉዳት የሚያደርስ መሆኑን ያስታወቁት አቶ ፍቃዱ በንክኪ አማካኝነት ከሰው ወደ ሰው የሚተላለፍ በሽታ መሆኑንም ገልጸዋል። ቫይረሱ በክልሉ ሞቃታማ በሆኑ አካባቢዎች ላይ በየዓመቱ እየተከሰተ ጉዳት እያደረሰ በመሆኑ ቢሮ በሽታው እንዳይከሰት ቀድሞ የመከላከል፣ ሲከሰት ደግሞ የከፋ ጉዳት እንዳያደርስ ከባለድርሻ አካላት ጋር እየሰራ መሆኑንም አስታውቋል። ህብረተሰቡ የህጻናትንና የራሳቸውን ንጽህና በአግባቡ ከመጠበቅ ባሻገር ምልክቱ ሲከሰት ቶሎ ወደ ሕክምና መሄድ እንዳለባቸው ቢሮ ማስታወቁን የክልሉ ብዙሃን መገናኛ ድርጅት ዘግቧል። በሁለት እጁ እነሴ ወረዳ በደረሰ የትራፊክ አደጋ የሰዎች ህይወት አለፈ። በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳ ጥሩ ሰላም ቀበሌ በደረሰ የትራፊክ አደጋ የሁለት ሰዎች ህይወት አልፏል። አደጋው ዛሬ ጠዋት 2 ሰዓት ላይ ላንድ ክሩዘር መኪና ከባህር ዳር ወደ ሞጣ እየተጓዘ ባለበት ወቅት የጉዞ አቅጣጫውን ስቶ በግምት ከ600 እስከ 800 ሜትር ጥልቀት ያለው ገደል ውስጥ በመግባቱ መሆኑን ከሞጣ ከተማ ኮሚኒኬሽን ያገኘነው መረጃ ያመለክታል። በተከሰተው አደጋም የሁለት ሰዎች ህይወት ወዲያውኑ ሲያልፍ ሹፌሩን ጨምሮ በአምስት ሰዎች ላይ ከባድና ቀላል ጉዳት መድረሱ ተገልጿል። ጉዳት የደረሱም ሰዎች ሞጣ በሚገኝ ጠቅላላ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑ ታውቋል።
በመገናኛ ብዙኃን የሚሰራጩ ማስታወቂያዎች ተገቢነታቸውን ለመቆጣጠር የሚያስችል ስምምነት ተደረገ። ስምምነቱን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስና የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ ፈርመውታል። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ እንደገለጹት በተለያዩ መገናኛ ብዙኃን እንዲሁም በበይነ መረብ የሚተላለፉ የሚያሳስቱ ማስታወቂያዎች ተበራክተዋል። ይህንንም ለመከላከል ባለስልጣኑ በመገናኛ ብዙኃን የሚሰራጩ ማስታወቂያዎች በተለያዩ ዘርፎች አሉታዊ ተጽዕኖ የማያሳድር መሆኑን የማረጋገጥ ኃላፊነት እንዳለበት ገልጸዋል። ስምምነቱም በባለስልጣኑ ጥራትና ደህንነታቸው የተረጋገጠ እንዲሁም ደረጃ የወጣላቸው ምርቶች ያለ ግነት እንዲተዋወቁ በልካቸውና ሕብረተሰቡ ያልሆነ መረጃ እንዳያገኝ ያስችላል ብለዋል። የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ በበኩላቸው ስምምነቱ ባለስልጣኑ በተለያዩ ምርቶች ጥራታቸውን እየጠበቁ መሆናቸውንና አለመሆናቸውን የሚያደርገውን የክትትልና የቁጥጥር ስራን ውጤታማ ያደርገዋል ብለዋል።
ክቡራትና ክቡራን የአባይ ሚዲያ ተመልካቾቻችን፣ የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።